አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼም እህቶቼም ሁላችሁም እንደምናችሁ እንደምናላችሁ? አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። አሜን። በዓሉ የሰላም የፍቅር እንዲሆንልን እንመኛለን። የምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ከማኅበረ ቅዱሳን ቴሌቪዥን ጋር በመተባበር በየሳምንቱ ቅዳሜ ቅዳሜ የሚቀርብላችሁ መርሃ ግብራችን ነው። የተለያዩ መርሃ ግብሮች አዘጋጅተንላችሁ ወደ እናንተ ቀርበናል። የሚቀርብላችሁ መርሃ ግብር ውስጥ የመጀመሪያው የሚሆነው ቃለ እግዚአብሔር የምንማማርበት ትምህርት ይሆናል። ለመምህራችን የሚናገሩበት አንደበት እናም የምንሰማበት ልቦና ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ክርስቲያን የተባላችሁ ክርስቲያኖች ሁላችሁም እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ አደረሰን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ምርኮ ፈጠነ ብዝበዛም ቸኮለ በሚል ይሆናል። ይህንን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 8 ቁጥር 1 ላይ ነው። ይህንን ቃል የተናገረው ነቢዩ ስለ ወደፊት ስለሚማረክ ምርኮ፣ ስለሚበዘበዝ ብዝበዛ ሲናገር እግዚአብሔር ታላቅ ሰሌዳ ወስደህ ምርኮ ፈጠነ ብዝበዛም ቸኮለ ብለህ በሰው ቁመት ልክ ጻፍ ይለዋል። ሕዝቡ ሁሉ ከሩቅ እንዲያየው ትልቅ ጽሑፍ አድርጎ እንዲለጥፍ ያዘዘበት የትንቢት ቃል ነው። ይህ ማራኪ ማን ነው? የተማረከና የተወሰደው ማን ነው? ተበዝብዞ ተማርኮ የሄደውን አስመልሶ ያመጣ ማን ነው? በሚለው ዋና ሐሳብ እንነጋገራለን። የትምህርታችን ዓላማ ይህ ነው። እንግዲህ ማራኪ የተባለው ወስዶ ሰርቆ በራሱ ቁጥጥር ስር ያስገባ ሰይጣን ነው። ጦርነት ያደረገው ሳጥናኤል ነው። የመላእክት ሁሉ አለቃ የነበረ ሳጥናኤል በዮሐንስ ራእይ ምዕራፍ 12 ቁጥር 1 እስከ 17 ተጽፎ እንደምናየው በሰማይ ሰልፍ ሆነ። ቅዱስ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክት ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ ስላልተገኘላቸው ወደ ምድር ተጣሉ ይላል። ይሄ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ ለእኔ ስገዱልኝ ብሎ ሳጥናኤል ብዙዎቹን መላእክት ለራሱ ቁጥጥር ስር አድርጎ ከሰማይ ከቅዱሳን መላእክት ጋር ከተዋጋ በኋላ ተሸንፎ ቅዱሳን መላእክት አሸንፈው ወደቀ። ወዴት? ወደ ምድር። እዚህም ሲመጣ አላረፈም። ራሱን አምላክ አድርጎ ብዙ መላእክትን እንዲያመልኩት አድርጎ አሳታቸው። በኋላም አዳም በእግዚአብሔር አምሳያ በእግዚአብሔር ምሳሌ የተፈጠረውን እግዚአብሔርን ሲያመልክ ሕጉን ትእዛዙን ጠብቆ ለ7 ዓመት ከ1 ወር ከ17 ቀን ሕጉን ትእዛዙን ሲገዛለት የነበረውን አዳምን ለማሳሳትና አምልኮ ከእግዚአብሔር ላይ አንስቶ ወደ ሰይጣን እንዲዞር ለማድረግ ሞከረ። ጦርነቱን ጀመረ። አዳምን እና ሔዋንን እግዚአብሔር ለመሆን፣ ፈጣሪ ወደ መሆን፣ አምላክ ነን እንዲሉ ሐሳብ አስገባ። ይህንንም ታላቁ ዘንዶ የቀደመው እባብ የተባለው ሰይጣን በእባብ ላይ አድሮ አዳምንና ሔዋንን አሳታቸው። የእግዚአብሔርን ሕግ የሚጠብቅ በእግዚአብሔር ቤት ይኖራል። የእግዚአብሔርን ሕግ የማይጠብቅ ደግሞ ከእግዚአብሔር ቤት መባረሩ አይቀርምና ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 34 ላይ ባሪያ ለዘላለም በቤት አይኖርም እንዳለው የማይገዛ ባሪያ ከገነት ተባረረ። ፍሬውን ቆርጦ በመብላቱ ምክንያት፣ አምላክነትን በመሻቱ ምክንያት አዳም ተባረረ። የሰው ልጅ ተባሮ በዲያብሎስ ቁጥጥር ስር ገባ። ለሰይጣን ተማርኮ ሄደ። አዳም አዘነ፣ ተጸጸተ፣ አለቀሰ፣ ንስሐ ገባ። እግዚአብሔር አምላካችን መሐሪ ነውና በአንድ ጊዜ ወደ ገነት ግባ ቢለው ፍትህ ይዛባልና ቅጣቱን መቀበል ስላለበት 5500 ዘመን በጨለማ ውስጥ በጨለማ ግዞት እንዲኖር ፈረደበት። በሰይጣን ቁጥጥር በሰይጣን አገዛዝ ውስጥ አዳምና የሰው ልጆች ተማርከው ኖሩ። ይህ ዘመን አለቀ። እግዚአብሔር ቀጠሮውን ቀጥሮ ስለነበረ በቀጠሮ ቀን ከመምጣቱ በፊት ነቢያት ተነስተው ስለዚህ ምርኮ በተለያየ ምሳሌና በተለያየ ትንቢት ይናገሩ ጀመሩ። እነዚህ ነቢያት መካከል ነቢዩ ኢሳይያስ በምዕራፍ 8 ቁጥር 1 ላይ ምርኮ ፈጠነ ብዝበዛም ቸኮለ ብሎ እንዲጽፍ ተነገረው። ይህ የነቢዩ ቃል የምርኮ ቃል ማነው ማራኪው ሲባል ኃያሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደፊት እንደሚመጣና እንደሚወለድ፣ ይህም ኃያል ጌታ በነቢዩ ኢሳይያስ በምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወልድም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ ተብሎ ይጠራል ያለው ቃል የኃያሉ ጌታ ሊማርክ እንደሚመጣ አስቀድሞ ተነበየ። ምርኮውን ፍለጋ ጌታችን መጀመሪያ የማያቅን ሥጋ ከልጅ ልጁ ተወልዶ ተዋህዶ ይህንን ሥጋውን አዳም በመሳሳቱ ዳግማዊ አዳም ሆኖ የአዳምን ልጆች ሁሉ ማርኮ እንደሚወስድ እንደሚገዛ አስቀድሞ ተናገረ። ለዚህ ነው በዘፍጥረት ምዕራፍ 3 ቁጥር 9 ላይ አዳም አዳም ወዴት ነህ ብሎ እንደሚፈልገን አስቀድሞ የተናገረ። አዳማውያንን ሁሉ የሰው ልጆችን ሁሉ አስቀድሞ እንደሚፈልግ ተናገረ። ይሄ ትንቢት ነበር። እንግዲህ ሰይጣን ሲገዛ፣ ሲጨቁን፣ በጨለማ ሲያስር የነበረው ሰይጣንን አስወግዶ ከስሩ ያሉትን ሕዝቦቹን ሁሉ ማርኮ እንደሚያወጣ የሚናገረው ትንቢት ምርኮ ፈጠነ፣ ብዝበዛም ቸኮለ ተብሎ ተናገረ። ይህንን የመሳሰሉ ምሳሌዎች ግን ተደርገዋል። ነቢዩ ሙሴ የጌታችን የአምላካችን የኢየሱስ ክርስቶስ ምሳሌ የሚሆኑ ነገሮችን ብዙ አድርጓል። ምድያማውያንን በመማረክ፣ ግብፃውያን በባርነት ሲገዟቸው የነበረውን ሕዝቤን ልቀቅ ብሎ የኤርትራን ባህር ለሁለት ከፍሎ በበትሩ ሲያሻግር ሙሴ ሕዝቡን ነፃ ለማድረግ የግብፃውያንን ምርኮ ሁሉ ተካፍሎ ያወጣበት ይህ ምሳሌ ነው። ግብፅ የሲኦል ምሳሌ ናት። ፈርዖን የሰይጣን ምሳሌ ነው። በትሩ የመስቀል ምሳሌ ነው። ሙሴ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሆኖ ሕዝቡን ሁሉ ማርኮ ባህርን ኃጢአትን ከፍሎ አሻግሮ ከነአን እንዳስገባ ጌታችንን ሕዝቡን ሁሉ ከምድር ከፍ ከፍ ብሎ ተሰቅሎ በመስቀል ላይ ጠላታችንን ሰይጣን አስወግዶ ማርኮን ወደ ገነት የማስገባቱ ምሳሌ ተደርጓል። ይህንን በዘጸአት ምዕራፍ 3 ከቁጥር 1 እስከ 12 በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቻለሁ፣ መቃተታቸውንም ሰምቼ ላድናቸው ወረድኩ። አሁንም ና ወደ ግብፅ እልክሃለሁ አሉ። ይሄ ይናፈቅ የነበረ አዳኛችን ምሳሌ ነው። ክንድህን ከአርያም ላክ አድነን የምንለው ማራኪው አምላካችን ጌታችን ኢየሱስ ክርስቶስ እንደሚመጣና እንደሚያድነን ምሳሌ የተደረጉ ናቸው። ይህንን በኋላም ሙሴ ምድያማውያን፣ አማሌቃውያን ሕዝቡን ማርኮ ይዞ ሲሄድ አላሳልፍ ሲሉ ሙሴ ያደረገው ጦርነቶች ሁሉ እንመልከት። አማሌቅ በእስራኤላውያን ላይ በመጡበት ጊዜ፣ ጦርነት ለማድረግ በፈለጉበት ጊዜ ሕዝቡን አላሳልፍም፣ ነፃ እንዲወጡ አንፈልግም ብለው ሲከለክሉ፣ ሲያስቆሟቸው፣ ሲከለክሏቸው በዘጸአት ምዕራፍ 17 ከቁጥር 8 እስከ 16 ላይ ተጽፎ እንደምናገኘው እግዚአብሔር አማሌቃውያን መጥቶ ከእስራኤል ጋር በራፍዲም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥና ወጥተህ ከአማሌቅ ጋር ተዋጋ አለው። ኢያሱ ሄዶ መርጦ ወጣቶችን ሲያሰልፍ፣ ሙሴ ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምሳሌ የሆነውን በኮረብታ ላይ ቆሞ ያደርግ ነበር። ሕዝቡ እዛ ጦርነት ጀምሯል። ሙሴ እጁን ወደ እግዚአብሔር ዘርግቷል። ሲናገር በመጽሐፍ ቅዱስ ላይ እኔ በኮረብታው ላይ ቆሜ የእግዚአብሔርን በትር እይዛለሁ አለ። ይሄ መስቀል ምሳሌ ነው። እጁን ወደ እግዚአብሔር ዘርግቶ ሲጸልይ እስራኤላውያን አማሌቃውያንን ያሸንፋሉ። ሙሴ ደክሞት እጁን ሲሰበስብ አማሌቃውያን ድል ያደርጋሉ። ይህንን የተመለከቱና ያስተዋሉ እስራኤላውያን ሙሴ ሙሴ እጅህን መዘርጋትህን አታቋርጥ፣ አንተ እጅህን ካጠፍክ እኛ እንወድቃለን አሉት። ሙሴ ሰው ነው፣ ደካማ ነው። እጁን ዘርግቶ ሲደክመው ሲመለከቱ አሮንና ሆር የተባሉት ሁለቱ በቀኝ በግራና ቀኝ ሆነው መደገፍ ጀመሩ። ድንጋይም እረብርበው በቀኙና በግራው በኩል ግንብ ሰሩ። ሙሴ እጁን ድንጋዩ ላይ አድርገው አሮንና ሆር በቀኝና በግራ ሆነው ደገፉ። አማሌቃውያን ተሸነፉ። ጦርነቱ በድል አጠናቀቁ። አማሌቃውያንን ማረኩ። ብዙ ነገር በዘበዟቸው። አስተውሉ። ሙሴ ያደረገው እንዴት ነበረ? እጁ እንዴት ነበረ? እጁን ዘረጋ። መስቀል ይታያቸዋል። ማንን ታስታውሳላችሁ? በዚህ ምርኮ ላይ ይሄ ምርኮ ጌታችን አምላካችን ንጉሳችን ኢየሱስ ክርስቶስን ያስታውሰናል። እርሱ እጁን ሲዘረጋ ከምድር ከፍ ከፍ ብሎ በተሰቀለ ጊዜ ሁላችንንም ማረከን፣ ድል አደረገን፣ ከሰይጣን አገዛዝ አወጣን። ይሄ ነው ምርኮ ፈጠነ ብዝበዛም ቸኮለ የተባለ። ስለዚህ አምላካችን ምድያማውያንን እንደማረከ ይሄንን ነቢዩ ኢሳይያስ በምዕራፍ 9 ከቁጥር 2 እስከ 4 ላይ እንዲህ ይላል። በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ስር የኖሩ ብርሃን ወጣላቸው። ምርኮን ሲካፈሉ ደስ እንደሚላቸው በምድያም ጊዜ እንደሆነ የሸክሙን ቀንበር ሰብሯል፣ የአስጨናቂዎችንም ዘንግ ሰብረሃል ብሎ ተናገረ። ስለዚህ ሙሴ ያደረገው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምሳሌ ነበር። ይህንን አይነት ምሳሌዎች ያደረገው አምላካችን መጥቶ እንደሚማርክ አስቀድሞ ይተነበይ ነበረ፣ ይመሰል ነበር ማለት ነው። ነቢዩ ኢሳይያስ በተጨማሪ በምዕራፍ 53 ላይ ስለዚህ ምርኮ ሲናገር ቁጥር 11 እስከ 12 በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋራ ምርኮን ይከፋፈላል። ለምን? ነፍሱን ለሞት አሳልፎ ሰጥቷልና።
የማረከን አምላካችን ስሙ የተመሰገነ ይሁንልን። እርሱ ኃጢአታችንን ተሸክሞ በመስቀል ላይ ወንጀላችንን በደላችንን ሁሉ ጠርቆ በማስወገድ እኛን ነፃ አድርጎ የማረከን አምላካችን እርሱ። ስለዚህ ምርኮ ፈጠነ ብዝበዛም ቸኮለ ብሎ የጻፈው ይሄ ነው። ጦርነቱ የተደረገው ከሰይጣን ጋር ነው። የማረከውን እኛን ነፍሳችንን ቤዛ ሆኖ ነፍሳችንን ከሲኦል በማውጣት ማርኮናል። ድል ያደረገው የጣለው ሰይጣንን ነው። ሰይጣን አቅሙን ለማሳወቅ ብዙ ሞክሯል። ብዙ ብዙ ጌታችን አምላካችን ኢየሱስ ክርስቶስ በሚጾምበት ጊዜ ሊፈትን በመምጣት ጦርነቱን ጀምሯል። ገና ከሕፃንነቱ ጀምሮ ከእናቱ ከቅድስት ድንግል ማርያም በተጸነሰ ጊዜ ጦርነቱን ጀምሯል። ሰይጣን አልቻለም። ሰይጣን ያልሞከረው ሙከራ የለም። እናቱን ለማጥፋት እናቱን ቅድስት ድንግል ማርያምን ወደ ግብፅን በማሳደድ ዘሮቹን የእርሱን የሚያድንበትን ዘር ለማጥፋት ሞክሯል፣ አልቻለም። ወገኖቼ እናቱ ያልደረሰባት መከራ የለም። ገና በሕፃንነቱ ወደ ቤተ መቅደስ ሲሄድ ስምዖን አረጋዊ የተናገረውን ታስታውሳላችሁ። ይህ ሕፃን ለብዙዎች ለመውደቃቸውና ለመነሳታቸው ምልክት ተሹሟል፣ ባንቺም በነፍስሽ ሰይፍ ያልፋል ብሏታል። መከራዋ ነው። መከራዋ ወደ ግብፅ መሰደዷ፣ በሄሮድስ ምክንያት ብዙ መከራዎች ደርሶባታል። በግብፅ ረሃቡ፣ ጥሙ፣ ስደቱ፣ ፍርሃቱ፣ ብዙ የፀሐዩ ሐሩር፣ የአሸዋው ግለት፣ እነዚህ ሁሉ መከራዎች የደረሱባት የእኛን ማዳን የእኛን መድኃኒት ሱታፌ ስለነበረች ተሳታፊ ሆናለች። ከስጋዋ ስጋ ከነፍሷ ነፍስን ነስቶ የተወለደው አምላካችንን ለማዳን እርሱን ይዛ ወደ ግብፅ አፍጣኒተ ረድኤት ድንግል ማርያም በነቢዩ በኢሳይያስ በምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይሄዳል የተባለው ይፈጸም ዘንድ መከራ ደርሶባታል። ልጇ ኢየሱስ ክርስቶስ ጦርነት የሚያደርገው አሁን ከሰይጣን ጋር ነው። ከሰይጣን ጋር ተዋግቶ ድል ያደረገው በኋላም በሚጾምበትም ጊዜ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ላይ ሰይጣን ጦርነት ለማድረግ ቀርቧል። 40 ቀንና 40 ሌሊት በሚጾምበት ጊዜ በስስት ፈተነው። ይህንን ድንጋይ ዳቦ አድርግና ብላ አለው። አምላካችን ክብር ምስጋና ይግባውና ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ አለው። በጥቅስ በምዕራፍና ቁጥር ድል የተደረገው ሰይጣን እኔም በምዕራፍና ቁጥር ድል አደርጋለሁ ብሎ አሰበ። ወደ መቅደስ ጫፍ ላይ ቢሆን ድል አደርገው ነበር ብሎ ስላሰበ ሄደለት። እዛም ጫፍ ላይ ቆሞ ወደ ምድር እንዲወድቅ ምዕራፍና ቁጥርን ሰይጣን ጠቀሰ። እንዲህ አለ፣ መላእክቱን ስላንተ ያዛቸዋል፣ እግርህም እንዳይሰናከል ክንፎቻቸውን ዘርግተው ያነሱሃል ተብሎ ተጽፏል። በእውነት የእግዚአብሔር ልጅ ከሆንክ እስቲ ከዚህ ጫፍ ከመቅደሱ ጫፍ ወደ ምድር ራስን ወርውር አለ። ቢያደርገው እና ቢድን የሰይጣን ታዛዥ እለዋለሁ።
ወድቆም ከተሰባበረ ድል አድርጌያለሁ በቃ ለማለት አስቦ ነበረ። ጌታችን አምላካችን ኢየሱስ ክርስቶስም መልሶ እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። እኔ እግዚአብሔር አምላክህ ነኝ አትፈታተን ተብሎ ተጽፏል አለው። ድል አደረገው። ነገስታትን ድል በማደርግበት በበረሃ ቢሆን በተራራ ላይ ቢሆን እኔን ድል አያደርገኝም ብሎ ሲያስብ ወደ በረሃ ወደ ተራራነት ሄደ። ከተራራ ላይ ሆኖ የከተማይቱን ውበት፣ የነገስታቱን ንግስና፣ ቤተ መንግስቱን፣ ብሩን፣ ወርቁን በምትሃት እያሳየ እነዚህን ሁሉ ወድቀህ ብትሰግድልኝ አለ ሰይጣን፣ ይሄንን እሰጥሃለሁ አለ። ብዙ ሰዎችን ብዙ ነገስታትን በሚያሳስትበት በሚያታልልበት ጥበቡ ሰይጣን ይህንን ካደረጋችሁ፣ ህዝብን ካጠፋችሁ፣ ከገደላችሁልኝ፣ ደማቸውን ካፈሰሳችሁልኝ ንግስናን እሰጣችኋለሁ እያለ ሰይጣን ስልጣን እየሰጠ ሰዎችን የሚያስጨፈጭፍ የሚያስገድልበትን ፍቅረ ነዋይ፣ ብር፣ ገንዘብ፣ ሀብት በእነዚህ እየማረከ ሰዎችን ስልጣን ሲሰጥ አጋንንታዊ የሆነ ስልጣን ያላቸው ሰዎችን እንዲህ እያደረገ በሚያታልልበት ጥበቡ አምላካችንንም ድል ለማድረግ ሞከረ። አምላካችንም እንዲህ አለው፣ ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክ ብቻ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። በመጽሐፍ ቅዱስ ለጊዜው ሰይጣን ሄደ ይላል። በሉቃስ ምዕራፍ 4 ከቁጥር 13 ላይ ሲጻፍ ለጊዜው ማለት ጦርነቱን አላቆመም፣ ለጊዜው ነው ያቆመው። ለጊዜው በኋላ በፈሪሳውያን በሰዱቃውያን ላይ በክፉ ሰዎች ላይ በክፉ ነገስታት በወታደሮች ላይ አድሮ ሰይጣን ጦርነቱን ይቀጥላል ማለት ነው። ለዚህ ነው በሰዎች ልብ እያደረ ጌታችን ሲሰብክ እንዳይቀበሉት እያታለለ ሰይጣን ሰዎች እንዳያምኑ ሕሊናቸውና ልቡናቸውን አሳወረ። ሰይጣን አሳወረ፣ እውር እንዲሆኑ አደረጋቸው። ለዚህ ነው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም የተባለው በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ። የገዛ የራሱ የስጋ ዘመዶቹ ሰዎች ፍጥሮቹ ወደ እነሱ መጣ ሊፈልግ፣ አዳም አዳም ወዴት ነህ እያለ ሊፈልግ የገዛ ወገኖቹ ጋር መጣ። ነገር ግን አልተቀበሉት፣ ብዙዎች አልተቀበሉት። የታደሉ ጥቂት 120 ቤተሰቦች ብቻ ናቸው ያመኑበት። ስለዚህ በፈሪሳውያን ላይ ያደረ እንዴት አድርገው እንደሚያጠፉት ያስብ ነበር ሰይጣን። ይህንን ክፉ ሐሳብ የሚያደርገው እሱ ነው። ነገር ግን የእሱ የሆኑት ወደ እርሱ መጥተው ያምኑ ነበር። እሱ የሚፈልገው ለምንድን ነው? ሊማርከን ነው። ማርኮን በጫንቃው ላይ ይዞን አቅፎን ሊወስደን ነው። ለዚህ ነው የጠፉትን በጎች ለመፈለግ መጣሁ የሚለው። የጠፉትን በጎች ሲፈልግ 99ኙን በበረሃ ትቶ አንዲቷ የጠፋችውን በግ የማይፈልግ ማን ነው? ባገኛት ጊዜ በጫንቃው ላይ ተሸክሞ ወደ ቤቱም ወስዶ የጠፋችው በጌ ተገኝታለች፣ እነሆ ደስ ይበላችሁ፣ ደስ ብሎኛል። ይሄንን በሉቃስ ወንጌል ምዕራፍ 15 ቁጥር 3 እስከ 7 ላይ ጎረቤቶቹን በአንድነት ጠርቶ የጠፋችው በጌን አግኝቻለሁ፣ ከኔ ጋር ደስ ይበላችሁ። እነዚህ 99 መላእክት፣ 99 ነገደ መላእክት ደስ እንዲላቸው በአንድ በሚጠፋ ሰው ንስሐ መግባት፣ መመለስ፣ ማመን፣ መጠመቅ፣ በእነዚህ ሁሉ መላእክት ደስ ይላቸዋል። ይህንን ስራ ነው እኛ የምንሰራው። ሂዱ አስተምሩ፣ ለፍጥረታት ሁሉ ወንጌልን ስበኩ፣ የጠፉትን ሰብስቡ፣ በጎቼ ተበትነዋል ያለ አምላክ ብዙዎችን ገና እንማርካለን። ወደ ክርስትና ብዙዎቹ ይመጣሉ። ስለዚህ አምላካችን ምርኮውን ጀምሯል። የመጨረሻው ምርኮ በመስቀል ላይ ተሰቅሎ ያደረገው እርሱ ጥልን በመስቀሉ የገደለ አምላካችን ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ አለ። ማረከን። ከምድር ከፍ ብሎ ተሰቅሎ ማረከን፣ ልቦናችንን ለእርሱ አስገዛን። ብዙዎቹን ለመማረክ ተሰቀለ። ኃይለኛውን ለማሰር የእርሱ ግዛት ውስጥ በሲኦል ያሉትን ለመበዝበዝ ጌታችን ተሰቀለ። ይህንን አስቀድሞ ሲናገር እንደዚህ ይላል በማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያ በኋላ ቤቱን ይበዘብዛል ይላል። ወገኖቼ የትምህርታችን ርዕስ ምንድን ነው? ምርኮ ፈጠነ ብዝበዛም ቸኮለ ነው። ኃይለኛው ማን ነው? ሰይጣን ነው። ለ5500 ዘመናት የሰውን ልጆች ቀጥቅጦ የገዛ እርሱን ሰይጣንን ኃይለኛውን በመስቀል አሰረው። አስሮስ ወደ ቤቱ ወደ ሲኦል ሄዶ ነፍሳትን በዘበዘ፣ ባዶ አደረገ። ሁሉንም ማርኮ አወጣ። ምርኮ ፈጠነ፣ ብዝበዛም ቸኮለ የተባለው ተፈጸመ። ኃይለኛውን ሰይጣን አሰረው። ሰይጣን የመሰለው ፍጡር አቅም የሌለው ደካማ መስሎ ተራብኩ ሲል፣ ተጠማው ሲል፣ ተሰቅሎ ሲያየው በኋላም አምላኬ አምላኬ ለምን ተውከኝ ሲለው አሃ ፍጡር ነው፣ ስለዚህ ነፍሱን ወስጄ በሲኦል አደርጋለሁ ብሎ ሲጠጋ በአምላክነቱ ኃይል አስሮ አስጨንቆ ለካ አምላክ ነህ፣ እባክህን ተወኝ፣ አታስጨንቀኝ፣ ነፍሳት በሲኦል ያሉትን ሁሉ ብሰጥህ መልሼ ብሰጥህ እንኳን ክፍያ አይሆንም፣ እባክህን ተወኝ ብሎ እስኪጨነቅ እስኪለፈልፍ አድርሶ ኃይለኛውን አስሮ ወደ ሲኦል ወርዶ ነፃ አወጣ።
ትምህርቱ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ለመምህራናችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናትን ይባርክልን፣ በጤና ያቆይልን፣ ለመንግሥተ ሰማያት ወራሽ ያድርግልን። አሜን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የመንግሥተ ሰማያት ወራሽ እንድንሆን የእናታችን የቅድስት ድንግል ማርያም አማላጅነት አይለየን።
አሜን። ከዚህ ቀጥሎ የሚቀርብላችሁ መዝሙር ይሆናል። የሰንበት ትምህርት ቤታችን መዘምራን መዝሙር ያቀርቡላችኋል። ወደ እነሱ እንጋብዛችኋለን። ሁላችሁም አብራችሁ ዘምሩ፣ እግዚአብሔርን አመስግኑ። ስለ መዝሙሩ የአምላካችን ስሙ የተመሰገነ ይሁን። ለመዘምራን ዝማሬ መላእክት ያሰማልን፣ በአገልግሎት ያቆይልን፣ ያጽናልን። አሜን። ከዚህ ቀጥሎ በዓሉን አስመልክቶ እንኳን ያደረሳችሁ መልእክት በሰንበት ትምህርት ቤታችን ስራ አስፈጻሚ አቶ ተመስገን ብርሌ አጭር መልእክት ያስተላልፉልናል። መልእክቱን እንድትከታተሉ ጋብዘናችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ በመላው ዓለም የምትገኙ በክርስቶስ ክርስቲያን የተሰኛችሁ ክርስቲያኖች፣ በሀገር ውስጥም የምትገኙ የተምሮ ማስተማር ሰንበት ትምህርት ቤት አባላት፣ እንዲሁም በመላው ዓለም የምትገኙ መስማት የተሳናችሁ የተምሮ ማስተማር ሰንበት ትምህርት ቤት አባላት፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 15 ከቁጥር 1 እስከ 3። እንኳን ለትንሣኤያችን በኩር ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን በፈቃዱ ባደረገው ቸርነት በሥጋ ቢሞትም በባሕሪው ሞት የሌለበትን ጌታ ሞትና መቃብር ይዘው ሊያስቀሩት የማይቻላቸው በመሆኑ ሦስት መዓልትና ሦስት ሌሊት በከርሰ መቃብር አድሮ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል እንደተናገረው በሦስተኛው ቀን በታላቅ ኃይልና ሥልጣን የተነሳበት፣ በዓል ነው። በዚህ በዓል እኛን የአዳም ልጆች ምን ያህል እንደወደደን የምናስተውልበት፣ የፍቅሩን ጥልቀት የቸርነቱን ስፋት የምናደንቅበት፣ ሞተ ሥጋ ሞተ ነፍስ የተሻረበት፣ ፍጹም ነፃነት የማይለወጥ ደስታ ያገኘንበት የድህነት ቀን ነው። ከሞት ከመነሳት፣ ከመቃብር ጨለማ ከመውጣት፣ ከዲያብሎስ ቁራኝነት ከመላቀቅ፣ ከሲኦል እስራት ከመፈታት የሚበልጥ ደስታ የለምና ሁላችንም ይህንን በዓል ስናከብር የትንሣኤው ብርሃን በልባችን እንዳይበራ ያገኘነውን ደስታ ወደ ሐዘን ለመቀየር የሚተጉ የጨለማው መንግስት ሰራተኞች ይኖራሉና እርስ በርሳችን በፍጹም ፍቅር በመዋደድ በፍጹም ደስታ በዓሉን ልናከብረው ያስፈልጋል። በዓሉን ከክርስቶስ ጋር ለማክበር ለተራቡት አብልተን፣ ለተጠሙት አጠጥተን፣ ለተራቆቱት አልብሰን ሊሆን ይገባል። ቅዱሳን ሐዋርያት ለትምህርታቸው መሰረት ለስብከታቸው መነሻ የሆናቸው የክርስቶስ ትንሣኤ ነውና የሰንበት ትምህርት ቤታችን አባላት በያላችሁበት ቦታ ይህንኑ በመፈጸምና በመንፈሳዊ አገልግሎት በመትጋት በዓሉን እንድታከብሩ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለያችሁ። አሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉን የሰላም፣ የጤና፣ የበረከት በዓል ያድርግላችሁ። አገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ በጽኑ ሰላም ይጠብቅልን። አሜን። ወስብሐት ለእግዚአብሔር።
ለስራ አስፈጻሚያችን ተመስገን ቃለ ሕይወት ያሰማልን። ከዚህ ቀጥሎ ያሬዳዊ መዝሙር መስማት የተሳናቸውና የሚሰሙ መዘምራን መዝሙር ወረብ ያቀርባሉ።
ለሰንበት ትምህርት ቤታችን አባላት ሁሉ ዝማሬ መላእክት ያሰማልን። ለዛሬው መርሃ ግብራችን በዚህ እንጨርሳለን። ከመውጣቴ በፊት ሁላችሁም አንድ መልእክት ልነግራችሁ እፈልጋለሁ። ሁላችሁም በኢትዮጵያ ውስጥ ያላችሁ የመስማት የተሳናችሁ ቤተሰቦች፣ መስማት የተሳናችሁ በቤታችሁ ውስጥ ያሉ ተምሮ ማስተማር ሰንበት ትምህርት ቤታችን ይዛችሁ በመምጣት ቃለ እግዚአብሔር እንዲማሩ ማድረግ አለባችሁ። ምክንያቱም ልጆች የእግዚአብሔር ስጦታ ናቸውና ወደ እግዚአብሔር ቤት መጥተው ቃለ እግዚአብሔር እንዲማሩ፣ የቤተ ክርስቲያን ስርዓት እንዲያውቁ ወደ ቤተ ክርስቲያን እንድትልኳቸው ጥሪያችንን እናስተላልፋለን። ስለነበረን ጊዜ የእግዚአብሔር አምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።